ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ማን ነው እናንተን ፈራጅ ያደረጋችሁ? ልጁ ምን እንደደረሰበት፣ ምን እንደሆነ፣ በምን እንደተቀመጠ በምን ታውቃላችሁ?
በጣም የተሰቃየ ልጅ ነው በእውነት።
ምናልባት ልጁ የተያዘበት ሌላስ ምክንያት ካለ ለምንድን ነው እንደዚህ ፈራጅ የምትሆኑት?
የሚያለቅስ እኮ ነው። ለምንድን ነው?
አንተ አንድ ነገር ጠይቀ፣ አንድ ነገር ጠይቀ። አንተ ሲጀመር አስተሳሰብህ በጣም የወረደ ነው። ለምን ብለህ ከጠየከኝ እኔ ከአስከፋ ያወራኸውን ስለመለስክ ልመልስልህ እችላለሁ። ፍቅር አይነ ስውርም
ወራዳ ነች። ለአንቺ አይነት እኔ ለምንድን ነው ማለት
No፣ እኔ ስድብ እየሳደብኩ አይደለ። በስመ አብ፣ አንተ ተረጋጋ። እማ እንደ mute አድርጊማ እኔ ቆንጆ።
እሺ ወደ
አንድ ነገር ንገርህ። አንተ ፍቅር ማለት ለአንተ በአንተ ግንዛቤ ባዶ ስለሆንክ መልክ ይመስልሃል። ፍቅር ማለት አንብብ፣ አላነበብክም። አንተ ገና አልተማርክም፣ ይቀርሃል። ፍቅር መልክና ገንዘብ አይደለም። እሺ።
አረብ ሀገር ቁጭ ብለሽ በሽሻና ቂጥሽን እየተጠበጠብሽ።
በስመ አብ፣ አሁን አንተ ሰው ነህና ነው እዚህ comment የምትሰጠው? እዚህ ቁጭ ብለህ እንዳንተ አይነት ሰው ነው።
ለምንድን ነው?
እኔ አልመልስልህም፣ ምክንያቱም አብሬ መውረድ ስለማ
ያሳድብሻል። አንቺ ዝም ብለሽ አስተያየት አትሰጪም።
መች ተሳደብኩ?
አንተ እያልሽ mention ለምን ታደርጊያለሽ?
Mention የማደረገው ፍርድ ለምን ይሰጣል? ፍርድ መስጠት አያስፈልግም።
አሁን ናይጄሪያ ጋር አይደለም ተኝተሽ
ታውቀኛለህ። በስመ አብ፣ አሁን አንተ አወራህ፣ በቃ ጨረስክ። ይሄ ነው ይሄ by the way ትንሽ ሰዎች ስድብ ነው የሚችሉት፣ አውርተው ማስረዳት አይችሉም። Please።
ለምንድን ነው?
አንድ ነገር ንገርህ፣ የሚያውቅ ሰው ማስረዳት ነው እንጂ አይናገርም። አንተ ግን እውቀት ስለሌለህ በስድብ ነው ሰዎችን ማስረዳት የምችለው።
ዞር ብለሽ ከቄሮ ጋር ጃዛ ቤት ስትተበተብ እያደርሽ ለምንድን ነው ለአንቺ ማለቅስልሽ እኮ ነው የምልሽ። እጠይቅሻለሁ።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። መስማት ትችላለህ። ግን ማውራውን ትሰማለህ?
ለምንድን ነው አንቺ ምሰማሽ? እንደ አንቺ አይነት ምሰማበት የለኝም እኮ ነው የምልሽ። ለምን ወንዶች
አየህ አይደለ? ድንቁርና ከዚህ ነው የሚጀምረው። ድንቁርና ከዚህ ነው የሚጀምረው። ድድብና ከዚህ ነው የሚጀምረው።
ናይጄሪያና ሱዳን
ወደዛ ሂድ አንተ፣ ለዛ ውጣ። ቁጭ ብለህ ታዳምጠኛለህ። ነቀርሳ የቤቷ ባለቤት ቤትሽን አስከብሪ።
ለምንድን ነው እየተሳደብሽ?
ሀሳብ እንስጥ። No፣ አልተሳደብኩም ወንድሜ፣ አልተሳደብኩም። አንድ ነገር እንገረ እኔ ፍርድ አትስጥ፣ ልጁ ምን እንደሆነ ማንም አያውቅም ነው ያልኩት እንጂ አልተሳደብኩም። ግን ወንድ ሴት ብሎ የሚያስለካ ነገር የለም። ሲቀጥል እኔ ልጁ ላለው ነገር ጥያቄ የምጠይቀው በመልክ ስንት ቆንጆ አይባልም። ፍቅር ማለት አይነ ስውርም እንኳ ቢሆን ልታፈቅራት ትችላለህ። ፍቅር የት ቦታ ወስዶ እንደሚጥልህ አይታወቅም። ማን ነው እኛን ፈራጅ ያደረገን? እኔ አትፍረር ነው ያልኩት እንጂ አልተሳደብኩም። እሱ ግን አላቀውም አያቀኝም። ይሄን ሁሉ ስድብ እየተሳደበ ነው እየሰማው። መሳደብ አግባብ ነው። መሳደብ ማሳመን ነው። በማውራው ነገር አሳምነኝ። ስድብ ግን ምን ያስፈልጋል? ስድብ ትልቅ ያደርጋል። ራስ በራሳችን እንኳን እንደዚህ መመሳሰልና አንድ ማውራት አንችልም፣ መግባባት አንችልም። እኔ አልተሳደብኩም።
ለምንድን ነው ያስወረድሽኝ?
ሴቶች ወንዶች የተለያየ መድኃኒት የሚያደርጉባቸው ወንዶች አሉ።
አንቺ ውዳቂ ይኸውልሽ፣ አንቺ አሁን ናይጄሪያ ነው ሲተበትብሽ የሚያድር እኮ ነው የምልሽ እኮ ጃዛ ቤት
አንተ ወደዛ ውረድና አንተ ከዛ አንተ ናይጄሪያ ነው እንደ የምታጫውተው? አሁንም ናይጄሪያ ላይ ነህ። አታቀኝም። እስኪ አዳምጥ። ሰው ስንት ባለ ሀብቱ ነው ስንት የድሃ ልጅ አግብቶ የሚንከራተት?
ሀሳቡ ጋር ከወረደ በኋላ
አዳምጠኝ ወንድም፣ ምን ያሳድበዋል? እኔ መች ተሳደብኩ? አባ አልተሳደብኩም እኮ።
No፣ አይደለም፣ moderator ስላለሽ ነው ለካ በዚህ ልክ። አይ አንቺም ስትሳደቢ ነው።
ማርያምን አልተሳደብኩም። ይኸውልህ እኔ አሁንም እያልኩት ያለሁትኝ በማወራው ሀሳብ ላይ ሀሳብ መስጠት ይችላል።
ማነው የሚያወርደኝ?
አንተ አሁን አንድ ነገር እንገር የኔ ወንድም፣ አንተን የሆነች ልጅ አፈቀረች።
ለማን ነው ስልጣን የሰጠሽው? አንቺ ውዳቂ፣ አንቺ የደሴዋ የምትይ አለል ያህያ ዝም ብለሽ ቁጭ ብለሽ
አየኸው አይደል? አሁን ይሄ ምንድን ነው የምትለው? ይሄ ምንድን ነው? አሁን ይሄ እውቀት ነው?
አንቺ ይኸውልሽ፣ ምን አባሽ አገባሽ እኮ ነው የምልሽ። እኔ አሁን ልጁ
እንደዚህ ስትለኝ ድንቁርና አይደለም።
ምን አባሽ አገባሽ?
አባይ አትሳደብ፣ አትሳደብ።
መግባባት እኮ ይቻላል።
እኛ አሁን የነገድ አማራ ልጆች ነን። ነገድ አማራ ልጆች ደግሞ እርሳችን መግባባት
እኔ ይኸውልሽ
No ውጪ፣ አንቺ ለምን እማ ውጪ፣ ጀርዬ ውጪ አንቺም።
አለብን። እንደዛ ካልሆነ
ልጁ እያሰደበን ያለ እኛን የጎጃም ወንዶችን ነው። ስለዚህ ይህች የደሴዋ የምትባል አለል አህያ።
ወደ
እኔ የምለው ግን አባይና ጣና ግን አንዳንድ ጊዜ ድንበር ያልፋል። So ልጁ ካሰደም አማራን እንጂ ጎጃሚ ብሎ አይሉም።
ማርሲላስ ማንንም
አንቺ ምን ሆናችሁ ነው?
ማንንም አታስገቢ።
ስድብ ብጥብጥ፣ ቤቱ በአንድ እግሩ ቆሞ ነበረ። እግዚአብሔርን
እንዳታስገቡ፣ ማንንም እንዳታስገቡ። እኛን እያሰደባችሁን እንደሆነ ታውቃላችሁ።
የለውም ወይ? ኧረ ምንድን ነው ስድቡ?
በይ እኔ ቤትሽን ያዥ። ለማንኛውም ማለት ነው ቤቱ እንዳለ ስድብ በስድብ ሲሆን ማለት ነው እንትን ያደረግኩ እኔ ነኝ። ሁሉንም ያስወጣኋቸው መጨረሻ ላይ ሲሰዳደቡ ቻው bye እኔ ወጥቻለሁ። ቤቱን ጠብቂ፣ አታሰድቢያቸው፣ አታሰዳደቡ። ዋ።
ለምን አንቺ ያዘረግፊያቸውም ነበር?
ዘረገፍኳቸው ሁሎችንም ማለት አባይን ብቻ ይፈጠፍጣሉ ይፈጠፍጣሉ። ከዛ እኔ ሁሉንም ዝርግፍ አረኳቸው። እንደዛ ይሻላል ብዬ
ማለት ምን ጸብ አመጣው እዚህ ጋር? እኛ እኮ ለልጁ ድምፅ ልንሆን ነው እንጂ ልንጣላ አይደለም።
ለልጁ አንቺ ትክክል ማርሲላስ፣ ለልጁ አንቺ ድምፅ ከሆንሽ ሚዲያ ላይ አመጣሽ መዘባበቻ እንዲደረግ አይደለም። እኛን ጨምረሽ የእኛን አካባቢ ወንዶች ሁሉ እንዲናቁ እያደረግሽ ነው። እመቤቴን እየተበቀልሽን እንደሆነ ቆይ
አባይ እግዚአብሔር
እየተበቀልሽን እንደሆነ ታውቂያለሽ። ግን
አባይ ስማኝ ስማኝ፣ እግዚአብሔርን እኔ ሲጀመር ማለት ነው የከሌ ወንድ የከሌ ወንድ ልል አይደለም፣ ልጁ ድምፅ ሁኑኝ እርዱኝ ስላለ ነው።
የሚባል የት ሀገር ነው? አሁን እኮ እያንዳንዱ ነገር የት ሀገር ነው ነው የምትባይ። አሁን ለምሳሌ አንድ የሆነች ሴት አሁን የሆነ ችግር ቢፈጠር ምንድና ብሔሯ እንደዚህ የት ሀገር ልጅ እንደዚህ። ይህ አሁን ወንዶችን እኛን አሁን እኔ እግዚአብሔር ይመስገን እንጂ አስናቀን እኮ አይተሻል። ወንድ ልጅ ለሴት ልጅ ወጦ ሲያለቅስ አይበደልም እኮ እያሉ ግን እኔ ብሞት ብሞት ለሴት ልጅ ወጥቼ እንዲያርገ ብዬ live ላይ ወጥቼ አላወራም። ብሞት ማለት ነው እንዴ።
እና እሱ እኮ አወራ በቃ already ይኸውልህ፣ አንድ ሰው እኮ ችሎ ችሎ አባይ ስማ ልንገርህ፣ እግዚአብሔር ሲደባደቡ ምናምን ነበር እኮ።
እንዴ!
Mute አድርጊ ሀኒ።
ይቅርታ ማርዬ፣ አንዴ
እባክሽ እኔ አንቺን እኔ አላቀሽም። እኔ ማርሲላስ በነገራችን ላይ ማርሲላስ የኔ ባለቤት ናት።
አንዴ mute አድርጊ ሀኒ፣ ምን ሆነሽ ነው?
ማንም ሰው ቀና ብሎ እንዳያል።
ይቅርታ አንዴ ላውራ እኔ ናት።
እንዴ ቆይ አንዴ አንዴ ልጨርስ ውዴ፣ ታወሪያለሽ እኮ።
ቆይ ባለቤቴ ጋር ጨርስ። ቀጥይ።
ሀኒ ምን ሆነሽ ነው ውዴ? Mute አድርጊ።
እኔ እወጣላችኋለሁ።
እያስተጋባ ነው።
አንዴ ብቻ፣ አንዴ ብቻ አስወሪኝ እናቴ። አንዴ እወጣልሻለሁ።
በቃ ይኸውልሽ አየሽ አይደል የወሬ ሱስ እኮ ነው።
እናቴ
ለዚህ ነው ሰው ይኸውልሽ መፍትሄ አይደለም። አሁን በቃ ሱስ አለበት።
አንተ አይደለም እሺ። ስማኝ፣ እኔ ለሌላ ነገር አልገባውም።
አየሽ አይደል?
እናቴን ግን ውዳቂ ብላ መሳደባችንም እሺ፣ ልክ ነው።
አንቺ ውዳቂ ነሽ።
የማታውቀውን ሰው አትሳደብ።
አታች tap tap አድርጊ፣ copy link አድርጊ። አታች tap tap እና copy link አድርጊ።
አይደለም ስሚኝ፣ ይኸውልሽ እኔ አይመለከተኝም ስለምን እንደምታወሩ አላውቅም።
በቃ ካልተመለከተሽ tap tap
ግን ማለት ነው
እያወራን ያለ ነው guest ላይ ልናስበዳሽ ነው። አዳምጪ አንቺ የደንቆሮ ልጅ፣ guest ላይ ልናስበዳሽ ነው። አዳምጪ ጥንብ ማየ በአባይ ጣና ልናስበዳሽ ነው።
ምንድን ነው ያልከው?
Mute አድርጊ። አባይ ጣና ምንድን ነው የምታለቃቅሽ? ጉጥምስ mute አድርጊ። የተበዳሽ
ምንድን ነው ልጅቷ መች ገባች?
አመለጠች።
ጭራሽ እንደዚህ ተሰዳድባችሁ
መኑና ነው? ቆይ መኑና ነው?
ምንድን ነው አልገባኝም እኮ። እኔ እኮ አንዴ ላውራ ስትል ሀሳብ ልትሰጥ መሰለኝ። እኔ አልነበርኩም። ቤቱን ቀውጤ አድርገውታል። እኔ ቤቱን ዘግቼ ሂጄ
ስማ አባይ ጣና
መጣሁ።
ያቺ ደንቆሮ እናትህን ልብዳለ።
እኔ አክስትን ማለት ነው 1 ኪሎ ጤፍ እየሰጠው ነው አክስትን እናትህን ስማ
ትላለህ እንዴ? ዘገምተኛ ምን አይነት ዘገምተኛ ነው?
ይኸውልህ ይኸውልህ እናትንም አክስትህንም ነው ማለት ነው።
እናትህ ትበዳ። የደንቆሮ ልጅ
አንተ የእንጭቅ ልጅ።
እንዲህ ምን ይለኛል ብለህ ነው ምናምን የምትለኝ?
በልመና የሚተዳደሩ ቤተሰቦችን ነው ማስበዳል።
ንፍጣም።
የራስ ቢዛ
ቱቦ ስር እናትህን ልብዳ። ቱቦ ስር ወድቃ የምትረዳና የምትበዳ ጥንብ እናትህን አትረዳም እንዴ? ሄደህ ልክስክስ።
ስማ አንተ አቤታና የምትባል ደንቆሮ እናትህን ልብዳለህ።
በለው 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 በለው።
አቤታና የምትባል ሸርሙጣ ልትለጥ እናትህን ላስበዳለህ።
አንተ የቆሻሻ፣ አንተ ራስ ቢዛሙ የምትባል ንፍጣም፣ አንተ የቆዳ ልጅ፣ አንተ ብቸኛው የጎጃም እንትን ነኝ።
ማርሲላስ አሁን አንቺና እኔ እናውራ። ሌላ ሰው እንዳታስገብኝ። Guest ኡን እንትን በይው፣ moderator ኦችን አንሽባቸው። አሁን አትስሚያቸው። እነዚህ ነው ይኸውልሽ። አስናቅሽን ግን ማርሲላስ በእናትሽ አሁን በስነ ልቦና እኮ እንዲመቱ አደረግሻቸው የኛ ወንዶች እኮ። ይህ እኮ ልክ አይደለም። አዎ ሌላ እንዳታስገቢ ኩን። እሺ ያው okay፣ ከሌለሽ በጣም ጥሩ። ሌላ ሰው እንዳታስገቢ። ይሄ ነውር ነው ነው የምላችሁ። ገብቷችኋል? አያውቁም። እኔ ንጉስ እንደሆንሁኝ እኮ እኔ ራስ ቢዛሞ የሚባል ጋላ ወለጋ ተወልዶ ያደገ ጋላ ይሄ ራስ የሚባልም ራስ ሳይኖረው ራስ የተሸከመ ዝም ብለው እኮ ነው። እና እነዚህን ጥራጊዎች
ውይ አሁንም ስድብ ነው። እኔ እኮ ስራ እየሰራው ነው guys። ደግሞ ተዘረገፋችሁ። ውይ እናቴ ድረሽ ኑ ግቡ።